ጤና ይስጥልኝ። ቅርብ ቀን ያየሁት documentary title ኡ በጣም ስለያዘኝ ነው እዚህ ጋር ማካፍላችሁ። ምን ይላል? ህይወት ማለት ለመሞት የሚወስድብን ጊዜ ነው ይላል። ህይወት ማለት ለመሞት የሚወስድብን ጊዜ ነው ይላል። በጣም በጣም የሚገርም ነው። ይህ ማነሳበት ምክንያት ስለ መዝናናት ማውራት ስለፈለኩ፣ ስለ መዝናናት፣ ስለ ህይወት፣ ስለ ሞት ማውራት እፈልጋለሁ። ትንሽ ከኔ እይታ ኖርዌይ ውስጥ አሁን የመዝናኛ ጊዜ ነው። June፣ July፣ August summer ነው። Only time ፀሐይ የምናገኝበት ሰዓት ነው። የተረፈው ጊዜ በጣም hard life ነው። እንዳያችሁት ቪዲዮቻችን ላይ አይታችሁ እንደሆነ ክረምት ሲኦል ማለት ነው። በጣም አድካሚ ወቅት ነው። ከክረምት በፊት ያለው ወቅትና ከክረምት በኋላ ያለው ወቅት ደግሞ በራሱ ደግሞ የራሱ challenge አለው። ልክ summer ግን ሲገባ እቺ 3 ወር ግን ያውም እድለኛ ከሆነ፣ ዝናብ ካልጣለ፣ ምን ካላለ፣ አየሩ ጥሩ ከሆነ የመዝናኛ ወቅት ነው። መዝናናት እንደ ግዴታም ነው። ኖርዌይ ውስጥ እረፍት መውሰድ ግዴታም ነው። ልጆች እረፍት መውሰዳቸው ግዴታ ነው። ሰራተኞች even እረፍት መውሰዳቸው ግዴታ ነው። እያንዳንዱ መስሪያ ቤት ለሰራተኞቹ ሰራተኞችን እረፍት ማስወጣት ግዴታ አለበት። በህግ የሚለው 5 ሳምንት፣ ማንኛውም ሰራተኛ 5 ሳምንት ማረፍ አለበት። ስራ ሁሉንም 100% ልስራ ቢል አይሰራም። ልስራ እንኳን ካለ፣ የእኔ ብጤ አበሻ ልስራ እንኳን ካለ ሌላ ቦታ ነው እንጂ የሚሰራው ያችን 5 ሳምንት ማረፍ አለበት። ያን 5 ሳምንት ደግሞ ሲያርፍ ክፍያ አለው። ምንድነው የሚደረገው? ያችን 5 ሳምንት ለምሳሌ July የሚወሰድ ከሆነ በመንግስት ነው የሚከፍለው ያንን vacation ኑ። እንዴት ነው የሚደረገው? አመቱን ሙሉ 11 ወራት የሰራናቸውን ደሞዛችንን 12.5 percent ኡ ይጠራቀምና፣ በየወሩ ይጠራቀምና የዛ ሰዓት July ላይ ያ የ vacation ገንዘብ ወይ ደግሞ feriepenger እንለዋለን በ Norwegian፣ የእረፍት ጊዜ ገንዘብ ይሰጠናል ማለት ነው። ያን 5 ዓመት በማንሰራበት ሰዓት ትንሽ እንደውም ጨመር ያለ ደሞዝ አለን። By the way December ላይ ደግሞ የምንከፍለው tax ግማሽ tax ነው። December ላይ ብዙ ወጪዎች ስላሉና መዝናናት እንደ መሰረታዊ ፍላጎት፣ የሰው ልጅ የመሰረታዊ ፍላጎት፣ እረፍት ማለት መሰረታዊ ፍላጎታችን ስለሆነ እሱን ለጤናም ጥሩ ስለሆነ መንግስትም ያስገድዳል፣ አሰሪም ያስገድዳል ማለት ነው። ስለዚህ እኔ አይ ይህን አመት አልወጣም ብል አመቱ ሊያልቅ ሲል አይ ነጽ እረፍትህን አልወሰድክም፣ ስለዚህ እነዚህ እረፍቶችን መጨረስ አለብህ ይባላል። አንዳንዴ ለሚቀጥለው አመት ማስተላለፍ ይቻላል። እንግዲህ ይሄ 5 ሳምንት ህጉ የሚለው 3 ሳምንት ተያያዥ የሆነ መውሰድ እችላለሁኝ፣ ከዚህ ቀን እስከዚህ ቀን 3 ሳምንት ተከታታይ የሆነ ወይ ደግሞ ከፋፍዬ መውሰድ እችላለሁኝ። ያው ከአሰሪ ጋር የምናደርገው ነገር ነው። ምንድን ነው ያነሳሁበት ምክንያት ምንድን ነው? ከኛ ባህል አንጻር፣ አሁንም መልሼ ከኛ ባህል አንጻር ሳየው መዝናናት በእኛ ባህል ብዙ እንዝናናለን። እውነት ለመናገር ብዙ እንዝናናለን። የምንዝናናበት way ይለያያል። ግን ደግሞ somehow ደግሞ የተወሰነ የጥፋተኝነት ስሜት እንዲሰማንም የአባካኝነት ስሜት እንዲሰማን መዝናናትን ለነገ አቆይ ምናምኖች ነን። ከሞት ጋር አያይዘዋለኝ። Normally ከባህላችን አንጻር አሁን ከሞት ጋር፣ ከችግር ጋር፣ ከስቃይ ጋር የተያያዙ ነገሮች ጊዜ የማይሰጡ ናቸው። በእርግጥ ይገባኛል። ግን እዛ ላይ የምንሯሯጠውን ያህል፣ እዛ ላይ የምንተጋገዘውን፣ እዛ ላይ የምንለውን focus የምንሰጠውን ያህል ልክ መዝናናት ላይ አናቆየው። ምክንያቱም ብዙዎቻችን በባህላችን፣ በተለይ በእኛ ባህል ነገን ነው የምንኖረው፣ ነገን ነው የምንኖረው። ሁልጊዜም የሆነ ቀጠሮ አለ፣ ጥሩ ጊዜ ለማሳለፍ የሆነ ጥሩ ጊዜ ይመጣል ምናምን በሚል ሁልጊዜ ነገን ነው የምንኖረው፣ ነገን ነው የምንኖረው እና ያ የምንኖርበት ጊዜ ራሱ ህይወታችን ነው። ምንድነው ለመሞት የሚፈጅብን ጊዜ ማለት ነው ህይወት ማለት የሚለው ማለት ነው። ያንን የምንፈጀው ጊዜ የምንፈጅበት ጊዜ በቀጠሮ ነገር ይሆናል። አንድ ነገር ምንድን ነው፣ ይሄም የኔ አባባል አላለም። The only thing promised, the only life ላይ ያለው promise የተደረገልን ነገር ሞት ነው ይባላል። The only thing መናገር እርግጠኛ ሆነን የምናውቀው ይባላል እና እሱን እዛ ጋር ignore ነው የምናደርገው፣ ብዙ ጊዜ አናስበውም። እንደኔ የሚፈራ ሰው የለም እንደዚህ አይነት ወሬ ወይ መሞትን ራሱ የሚፈራ የለም። ግን እዚህ ያለውን ህይወት ግን አንደፍረውም። ያኛው ቀጠሮ የተያዘልን ነገር አለ፣ ለሁላችንም የተቀመጠልን ቀን አለ። ግን ይሄኛውን life ኣችን ግን የምንኖርበትን way ግን በጣም ቀጠሮ ነው የምናስይዘው። ለምሳሌ ዛሬን መኖር፣ ዛሬን ሆኖ ልክ አሁን ልክ እዚህ አሁን ስቱዲዮ ቁጭ ብያለሁ፣ ጤናዬ ጥሩ ነው፣ economically I'm okay፣ ከ2 ሳምንት በኋላ vacation እወጣለሁ፣ ልጆቼ ሰላም ናቸው ምናምን ብዬ አሁንን ይሄን enjoy የማደርግበት ችሎታው የለንም፣ ያ ባህሉ የለንም። ልክ አሁን right now በቃ ሰውነቴ የምነካበት I'm okay የምልበት ቦታ ላይ focus የማድረግ ብዙ የኛ ብቻ ችግር አለ። ብዙ ሀገራት ብዙ ባህል ላይ ይሄ ችግር አለ። ለዚህ ነው ብዙ ጊዜ አሁን meditation የሚያደርጉ አሉ። በቃ እንዴት ነው ራሴን አሁንን ልኑር፣ አሁንን ለያዘው፣ አሁንን enjoy ላርግ እዚህ ጋር ያለሁበትን ብለው ያን ራሳቸው የሚያረጋጉበትና አሁን ያለበትን ሰዓት፣ ደቂቃና ሰከንድን enjoy ለማድረግ ወይ ደግሞ feel ለማድረግ meditate ያደርጋሉ። እኛ ጋር ብዙ የለም፣ እንጸልያለን። ብዙ ጊዜ ስንጸልይም just promise ነው፣ ለሚቀጥለው ነው። እንግዲህ አሁንም ባርክልን እንላለን። በእርግጥ which is good። እና I think ምንም ነገሮች ስናደርግ አሁን መዝናናትን ያነሳውበት ምክንያት ምንድን ነው? መዝናናትን ወደ ጎን ማድረግ፣ ተዝናኝን ወደ ጥፋተኝነት የመውሰድ፣ ስንዝናና ትንሽ ጥፋተኝነት ስሜት የመሰማት እንደዛ ነገሮች አሉ እና የማቆየት፣ ቀጠሮ ማስያዝ፣ ነገ ይሻላል አይሻልም ሌላ ቀን ምናምን የሚል ነገሮች ወደዛ የማስያዝ ነገሮች አሉት። እኔ በዚህ የታወቅኩኝ ነኝ። እኔ መዝናናት ሲሆን መዝናናት ካለም ወደኋላ አልልም። ልክ አንድ ሰው ለምሳሌ የሆነ ችግር ደረሰበት ወይ ደግሞ ለቅሶ የሆነ ነገር ሰው ተፈጠረ ሲባል ሁሉ ነገር ትቶ ያን ሰው ለማግኘት ያንን ሰው ለማለት ነው የሚሯጠው። Let's say ለሞት ጫፍ ላይ ያለ ሰው ካለ እንሯሯጣለን። የቅርብ ሰው ከሆነ ልድረስበት አይኑን ሳላይ ምናምን ብለን እንሯሯጣለን። እኔ በራሴ personally መዝናናትም ሲሆን እንደዛ ነው የምሯሯጠው። ያለኝ ትቼ ያ እንዲያመልጠኝ አልፈልግም። At same time ደግሞ ልክ ያን ደግሞ ስጨርስ ልክ ስራዬ ሲመጣም ደግሞ የዛን ያህል focused ነኝ። ምናልባት weekend ኡን በሙሉ ስዝናና ውዬ ጠዋት ግን ሰኞ ጠዋት ስራ መስራት ካለብኝ ደግሞ 100% ያን ነገር focused ሆኜ ነው ማድረገው፣ which ለራሴ comfortable አድርጎ የሚያኖረኝ ነገር ነው። ከልጆቼ ጋርም እንደዛው ዛሬ የምዝናናበት ነገር ካለ መዝናናት ላይ በተለይ ቀጠሮ መያዝ አልወድም በተፈጥሮዬ። ዙሪያ ሰዎች ዴቭም ጨምሮ እንደዛው ነው። እንደውም ትንሽ ወደኋላ ምለው እንደዚህ ሀዘን ምናምን ሲሆን ነው ትንሽ ወደኋላ ምለው። እና ይሄ የጥፋተኝነት ስሜት መሰማት በተለይ ሴቶቻችን ላይ፣ በተለይ እናቶቻችን ላይ፣ እናቶቻችን ሲዝናኑ አይተናቸው አናቅም። እኔ I don't remember እናቴ ስትዝናና ያየሁበትን ጊዜ አላስታውስም። እድሜ ልኳን እኛ ስታሳድግ ስታኖረን የተሻለ ቀን ይመጣል ምናምን ስትል ነው እንጂ የማስታውሰው በፍጹም በቃ አሁን እናንተ እንደዚህ አድርጎ እኛ መዝናናችን ነው የሚሉበት ጊዜ የለም። ለልጆቼ እኔ እላለሁ አሁን ከሚስቴ ጋር መዝናናበት ሰዓት ነው እላለሁ። እናንተ ወይ አክስታችሁ ጋር ሄዱ ወይ እንደዚህ አድርጎ አሁን ከእሷ ጋር መዝናናበት ሰዓት ነው እላለሁ። ወይ ደግሞ እንትኑም ስላለ possibility ውም ስላለ ማለት ነው። እና በእናቶች ላይ ግን ብዙ ጊዜ የተዝናኑ ልጆቻቸውን ሊያስቡ ይችላሉ። የልጆቻቸውን ደግሞ ይዘው መዝናናት እንደዚህ በሆነ ሊኖረው ሊሉ ይችላሉና ይሄ ቀጠሮ የምናስይዝባቸው ነገሮች አሉ። እና አሁን ያለው የ vacation ሰዓት ከሳምንት በኋላ ልጆቼን ይዤ ሌላ ሀገር እንሄዳለን። አሜሪካ እንሄዳለን። By the way አሜሪካ እንሄዳለን። ብዙ ሰዎች እናገኛለን። እዛም አንዳንድ ለእናንተ የሚሆኑ ነገሮች ካገኘኝ ካጋጠመኝ መቅረጼ ማስተላለፌ አይቀርም። እንደዚሁ live ላንገባ እንችላለን። Point ኡ ዞሮ ዞሮ የመዝናናትን ጊዜ እንደ ጤና፣ መዝናናት ጤና ነው በራሱ የሚያመጣው ነገር አለ። እረፍት ራሱን የቻለ ጤና ነው። ስልካችንን እንኳን ቻርጅ እናደርገዋለን እንደ አዲስ ደግሞ energy ኖሮት ደግሞ እንዲያግዘን። እና ይሄ የነገ ነገን የማሳደር ለነገ ማስቀመጥ ያለውን ነገር ተወት አድርገን ልክ chance ኡ ሲኖረን አሁን ያለን 3 ወር ነች ይቺ ያለችን ኖርዌይ ውስጥ። ፀሐይዋ በቀጠሮ ነው የምትመጣው። ከቀጠሯ በፊት በፍጹም አትመጣም። ከዛም በኋላ በፍጹም አትመጣም። እናውቀዋለን። ልክ September October ሲሆን drop ያደርጋል temperature ኡ፣ minus ውስጥ እንገባለን። እናውቀዋለን ያንን። ወይ ደግሞ May ሲደርስ ደግሞ ፀሐይዋ ቀስ እያለች ከፍ ከፍ እያለች ትመጣለች። በጣም እድለኛ ከሆነ ዝናብ ያልበዛበት summer ይሆናል። እድለኛ ከሆነ ደግሞ ፀሐይ ካልሆነ ደግሞ ዝናብ ብቻ ይሆንና ያበላሽብናል ማለት ነው። ስለዚህ ያቺ የተሰጠችን ጊዜ ነች እና በሆነ መልኩ በጣም focus እንድናደርግ ያደርገናል። አሁን መዝናኛ ጊዜ ነው። ፀሐይዋ በቀጠሮ የምትመጣው፣ even አዋፍ ወደዚህ ሲመጡ ከአፍሪካ ምናምን ልክ እዚህ ወቅት ላይ ይመጣሉ። አበቦቹ ውጭ ብታዩት ልክ እዚች ወቅት ላይ ይመጣው። ሌላው ጊዜ በሙሉ የስራ የሌሎች ነገሮች ጊዜ ነው። በእርግጥ ያኛው መዝናኛ ምናምን ነገሮች አሉት እና life ላይም እንደኔ እንደኔ የተሰጠን ወቅት አለ። ህይወታችንም ላይ የተሰጠን ወቅት አለ። ልጅነታችን ላይ ማድረግ ያሉብን ነገሮችን ልጅነት ላይ ነው ብቻ ማድረግ የምንችለው። አዋቂነት ሲሆን ደግሞ አዋቂ ስንሆን ደግሞ አዋቂነት ጊዜ የተሰጠን ነገሮች አሉ እና ልጅነታችን ላይ ማድረግ የምንፈልጋቸው ነገሮች ልክ የዛ ወቅት ነው እንጂ ልናደርጋቸው የምንችለው ለነገ ልናቆያቸው አንችልም። ጨዋታም ላይ ልጆቻችን ሲጫወቱ ነገ ትጫወታላችሁ፣ አሁን ማንበብ ብቻ፣ አሁን ማጥናት ብቻ፣ አሁን መስራት ብቻ አይደለም የምንለው። ጨዋታም የዛ የልጅነት አንድ አካል ነው። ጉልምስና ላይ ደግሞ ማድረግ የምንችላቸው ነገሮች አሉ። የዛ ወቅት ላይ ብቻ የተፈቀዱ ልጆች በተለይ አሁን ልጆች ሳንወልድ ምናምን የተፈቀዱ ነገሮች አሉ ማድረግ የምንችላቸው የሚሰጡን possibility። እኔ I'm very happy ከልጆች ከመውለዴ በፊት ቤተሰብ ከመስረቴ በፊት የተዝናናኋቸው በጣም አልጸጸትም፣ የሞከርኳቸው ያረኳቸው ነገሮች በሙሉ። ምክንያቱም የዛ ወቅት ያ chance ነበረኝ። ልክ ደግሞ ቤተሰብ ሲኖረን ደግሞ ከዛ ጋር ደግሞ ተመሳስለን ልክ አሁን ከቤተሰብ ጋር ከልጆች ጋር ምን ማድረግ አለብኝ፣ ከባለቤቴ ጋር ምን ማድረግ አለብኝ። ልክ ይሄ ወቅት ነው ያለን ከነጤናችን፣ ከነ አቅማችን፣ ከነ energy ያችን። ከተወሰነ ዓመት በኋላ ጠጥቶ ማደር እንኳን በጣም ሊያደክም ይችላል። ራሱ መዝናናት ሊያደክም ይችላል። እና ልክ በጊዜው የተፈቀደልንን ደግሞ አቅማችን ያለን ነገር ደግሞ አድርገን፣ ይሄ ስለ ገንዘብ አይደለም፣ ስለ ጊዜያችንንና ያለንን chance በትክክል ስለመጠቀም ነው። ቀጠሮ ህይወት ቀጠሮ ሳንሰጠው ማለት ነው። Already ሌላ ቀጠሮ የተያዘልን ነገር ስላለ ማለት ነው። እና እሱ ላይ ጎብዘን ዛሬን አሁን እዚህ ጋር ቪዲዮውን የምናይበትን ሰዓት እንዴት ነው፣ is it worth it፣ በቃ ይሄ ጊዜው ነው የዚህ የማይበት ነው አይደለም ወይስ ሌላ ነገር ማስቀደም አለብኝ አለኝ ምንድን ነው? አሁን ብዙዎቻችን ውጪ የምንኖር ሰዎች አንዱ ችግራችን አካላችን ስጋችን እዚሁ ውጪ ሆኖ ልባችን አእምሯችን በሙሉ ያለው አገር ቤትና አገር ቤት ያለው ችግር ላይ ነው። ይሄን በቀጥታ እነግራችኋለሁ። አገር ቤት ያለ ችግር አያልቅም። አያልቅም። Maybe ሌላ ሰው ላይለው ይችላል ብላችሁታል። እናንተም ግን አያልቅም። እዛ ያለውን ችግር በፍጹም ማንኛውም ሰው፣ ማንኛውም ዲያስፖራ ነው፣ አሁን እነግራችኋለሁ። ኢትዮጵያ ያላችሁ ስሙኝ፣ ማንኛውም ዲያስፖራ አይፈታውም። ያ የራሱን life ይኖራል። እኛ ደግሞ እዚህ ያላችሁት ደግሞ ብዙዎቻችሁ አካላችሁ እዚህ ሆኖ ልባችሁ፣ ገንዘባችሁ በሙሉ እዛ ያለና እዛ ያለውን ችግር በሙሉ ፈታለሁኝ፣ አንዴ ወንድሜን፣ አንዴ እህቴን፣ አንዴ ወላጅን፣ አንዴ ደግሞ የጎረቤቴን እያልን ደግሞ ምንቀጥል ደግሞ ሰዎች አለን። በዚህ ተውጠን ተውጠን የቀረን። እዛ ደግሞ ያሉ ሰዎች አሉ። ልክ እዚህ ያለውን ሰው safety አድርገው በዛ የሚኖሩ አሉ። የተሻለ አንዳንዶቹ የተሻለ እንደውም ኑሮ ይኖራሉ። እዚህ ከሚሯሯጠው እንደ ውሻ ከሚሯሯጠው ሰው አገር ቤት የተሻለ የሚኖሩ አሉ። በዚህ እርዳታ እና ምንድን ነው ብዙውን ጊዜ አንዳንዴ እንኳን አለ ብዙ ጊዜ ለራሳችንን ማስበን ትንሽ selfish መሆን ያስፈልጋል አይደለ? እኔ ለራሴ ካላሰብኩለት፣ ራሴን ካልወደድኩት ሌላ ሰው ልወድ አልችልም። ራሴን ካላገዝኩ ሌላ ሰው ላግዝ አልችልም። እና ለራሳችን ሆነን እኔ አሁን ይገባኛል ብለን ምንዝናናበት ወቅት መሆን አለበት። Even አሁን አገር ቤትም ስላላችሁት እኮ ተመሳሳይ ነገር ነው ብለው ልክ ወቅቱን እና ጊዜውን ያለን አቅማችን ልክ በጊዜው ማድረግ እንዲገባን ማለት ነው። እና በተለይ ውጪ ያላችሁት እዛ ያለውን ችግር ፈተን ስለማንችለው contribute ማድረግ ቆንጆ ነው። ለራስ የመንፈስ እርካታ ይሰጠናል። የራሳችንን ሰው ማንሳቱ ቆንጆ ነው። ሁሉም እንዳለ ሆኖ ግን እዚህ ያለው ሰው ደግሞ ካልተረዳና መንፈሱን ካላደሰ፣ ካልተዝናና፣ ምን ካላለ ደግሞ ያኛውም ይሄኛውም አብሮ ነው የሚሾቀው። Again አገር ቤት ያለውን ችግር በሙሉ ፈተን ፈተን አንጨርሰውም። እና አንዳንዱ እንደውም ጥገኛ የሚሆን አለ ወይ የዚህ dependency የሚባል የእርዳታም dependency አለ። አሁን ከተረጂ ሰው እንግዲህ ሳይኮሎጂ የሚያሳየው ምንድን ነው? Dependency ይፈጥራል። ምንድን ነው? Even ስራ እንኳን ቢሰራ ያኛው እገዛ ስለሚቆምበት ሰው ስራ ወደ አለመስራት የሚሄድበት ነገር አለ፣ ያኛውን የሚያጣ ስለሚመስለው። እና ይሄ በቤተሰቦቻችን ላይ ብዙ ቦታ የምናያቸው፣ የቅርብ ሰዎቻችን ላይ የምናያቸው ነገሮች ናቸው። ተረጂ ሰዎች ብዙ ጊዜ ወደኋላ ይላሉ። በጣም ጥቂት ሰዎች ናቸው የተረዱትን ተጠቅመው ያን ነገር ተጠቅመው ተለውጠው አይ በቃ የሚሉ ወይ ደግሞ ረጅ ራሳቸው ረጅ የሚሆኑበት በጣም ጥቂት ናቸው። እና እርዳታ ብዙ ጊዜ ስለማያግዝ ራሳችሁን ወደኋላ ሳይዛችሁ፣ ራሳችሁን ወደኋላ ሳታረጉ፣ ራሳችሁን ሳትጎዱ አመጣጥኖ መኖሩ ቆንጆ ነው እላለሁ። ይሄ ነው እንግዲህ የዛሬው መነካካት የፈለግኩት። ከሳምንት በኋላ ወደ አሜሪካ ሄዳለሁኝ ከቤተሰቦቼ ጋር እንዳልኩ። ከዛ በፊት ካሉም አንዳንድ ነገሮች አቀርብላችኋለሁ። ይሄ ዓመት በጣም ደስ የሚል ነበር። Twist with Nets, the way I see things ማለት ነው። ዴቭ ነበር፣ ሜሪ ነበረች፣ እነ ጆኒ ነበሩ፣ ሙሉ ከጀርባችን ነበሩ፣ ናቲ፣ name it፣ በጣም ብዙ ሰዎች እዚህ መጥተው contribute ያደረጉ ሰዎች አሉ። ይሄኛውን ከግድግዳ እስከ ጣራ የዚህ ጋር የምታዩት ነገር በሙሉ ከወንበሩ እያንዳንዷ ነገር ጀምራ ዲዛይን ተደርጋ የተሰራች ነች። ትክክል ነገሮችን ትክክል ለማድረግ ዲዛይን ያላረግነውና ያልጠበቅነው እናንተን ነው። ማን እንደሚመጣ፣ ስንት ሰው እንደሚመጣ፣ ምን አይነት ሰው እንደሚመጣ አላወቅንም። አሁን by the way ስንት 2500 ሰው ከዛ በላይ ሆኗል አሁን ያለው። I'm so grateful። እውነቱን ለመናገር ገንዘቡ አይደለም፣ ገንዘብም አግኝተናል። By the way ወደ almost 4000 ክሮነር አካባቢ፣ 40,000 ብር አካባቢ ማለት ነው። Which is fun actually. Honestly ይሄን ቻናል የምታዩት ለገንዘብ መስራት ስለማያስፈልገን፣ የግድ መስራት ስለማያስፈልገን ይሄን ቻናል ለእናንተ የሚጠቅማችሁ የግድ አይደለም፣ ለኛ ስለምንፈልገው ነው የምናደርገው፣ ከገንዘብ አይደለም።
የምናወጣው ጊዜና ገንዘብ ይበልጣል። እዚህ ላይ ግን which is fine። ብዙ idea ዎቻችንን አቅርበን ብዙ አይነት የሚገርሙ አስተያየቶች ሰጥታችሁናል። በጣም የተቃወማችሁን አስተያየት አለ፣ በጣም የደገፋችሁን አስተያየት አለ። አንዳንዶቻችን ደግሞ ይሄ ነገር አግዞኛል thank you የምትሉት ነገር አለ። Exactly የፈለግነው ደግሞ የተለያዩ ሀሳቦች የሚንሸራሸሩበት ሀሳቦች ማምጣት ነው። ከአኗኗራችን ጀምሮ እስከ አስተሳሰባችን ያቀረብናቸው ነገሮች አሉ። ቁም ነገሩ ላይ ቀልድ ጨምረን፣ ቀልዱ ላይ ቁም ነገር ጨምረን ያቀረብናቸው ነገሮች አሉ። እነዛም ነው የምናቀርበው። ይሄ ደግሞ ራሱን የቻለ art ነው። Combine ማድረግና ያንን balance ማግኘት መቻል። ግን ትዕግስታችሁ በጣም ደስ ይላል። ቻናሉ አስተዳደጉ 100,000፣ 200,000 ቢደርስ ደስ ይለኛል። ግን አሁን 2000 አካባቢ ሰው ነው ያለው። አስተዳደጉ ግን በጣም ቀስ እያለ የሚያድግ ነው እና I think ደግሞ የዛ ምክንያት ምንድነው? ትክክለኛ ሰዎች ናቸው join እንዲያደርጉ ያሉት። Prank ምንም ሰርተናል፣ ግን ዋናው ብዙ ሰው መሰብሰብ ሳይሆን ትክክለኛ ሰዎች መሰብሰብ ነው። እናንተ ደግሞ ብዙ ቻናሎች ላይ subscribe ማለት ትክክለኛ ለእናንተ የሚሆናችሁን channel subscribe ማድረግ ነው እና subscribe ያደረጋችሁ የምትከታተሉኝ በሙሉ of course እናንተ ለጊዜ ለጊዜ ይገባዋል ስለምትሉ ነው። እና በሚቀጥለው ደግሞ ከ summer ደግሞ ስንመለስ summer ላይ አንዳንድ ነገር drop እናደርጋለን። የምንመለሰው በሙሉ ሁሌም ሁሌም እኔ calculate ማድረገው ይሄ ነገር ለሚያዩ ለተመልካቾቼ ለጊዜያቸው ይገባቸዋል ወይ ብዬ ነው። ከአንተነህ ጋርም አንተን ሳላመሰግነው አላልፍም። ከኢትዮጵያ እሱ ሆኖ ነው እንግዲህ የምታያቸው። ይሄ ቪዲዮ ቆንጆ ከመሰላቸው አንተ ነው የሚያወራው፣ እኛ ወሬውን ነው የምናደርገው፣ እሱ ነው የሚያስተካክላቸው። ጠቅላላ የምናወራው ብዙ ጊዜ ብዙ ቪዲዮዎችም የሰረዝናቸው ነው የተሆናቸው። ይሄ ለተመልካቾቻችን አይገባም፣ quality ጥሩ አይደለም፣ ድምፁ ጥሩ አይደለም፣ ይዘቱ በቂ አይደለም፣ ጥሩ አይደለም ብለን ምንተዋቸው አሉ። ዋነኛ ዋነኛ ተመልካች እናቴ ነች። ማዚ እያየች ነው፣ ሁልጊዜ ነው የምታየው። እሱ እያሰብኩኝ ነው ማየው። ልጆች ያዩታል፣ ቤተሰቦች ያዩታል፣ ጓደኞች ያዩታል። ሁላችሁንም ነው አመሰግነው። ማላቃችሁ ሰዎች አሉ፣ text ምጽፉልኝ የምታዩልኝ ሰዎች አላችሁ። ለእናንተ ሁሉ መልካም summer ይሁንላችሁ። ህይወት ማለት የምንሞትበት የሚፈጅብን ለሞት የሚፈጅብን ጊዜ ማለት ነው። ለእኔ ግን ሞት ማለት ምናምን ብዬ ሌላ መገልበጥ ነው የምፈልገው። ኑሮውን ነው ማየት የምፈልገው። Every second, every minute, every day እሱን enjoy ማድረግና ለሚገባው ነገር በቁም ነገሩም በቀልዱም በመዝናናቱም በሁሉም ነገር እሱን balance መፈለግ ነው። Balance balance አድርጎ ከአሜሪካም ያልቻልኩትን ነገር አስተላልፍላችኋለሁ። ለእናንተ ይገባችኋል ምለው ነገር ካለኝ መልካም ሐሙስ ይሆንላችሁ። አመሰግናለሁ።